አንድ ነገር ልልሽ እወዳለሁ። ማለት ይህ ቀን ለእኔ አንቺን የኔ የማደርግበት ቀን፣ ታችንን ከበላን በኋላ ወይናችንን እየጠጣን ብቻችንን ልናሳልፍ ፕሮግራሙን አስተካክዬ ጨርሻለሁ።
በጣም ክብረ ቢስ ነው። እደግምሃለሁ ከፈለክ ብሽቅ።
የምር መታሽኝ? እኔን ሄለን፣ እኔ መታሽኝ? እኔ መታሽኝ? እኔ መታሽኝ?
አሁንም እንድድገም ከፈለክ አዎ መታሁህ።
እኮ እኔ በጥፊ መታሽኝ? እኔ በጥፊ መታሽኝ?
ወይኔ ዛሬ፣ ወይኔ ዛሬ፣ ወይኔ ዛሬ እኔ ላንተ አመመኝ አላዛር፣ እኔ ላንተ አመመኝ። ሰላም ሰላም፣ እንዴት ናችሁ? እና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን ሁላችንን በየእምነታችን እንጸልይ እያልኩኝ ይህን ቪዲዮ ጀምሮ like፣ share፣ subscribe በማድረግ subscribe ስታደርጉ ደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድሰጡኝ እያልኩኝ እንግዲህ ከመሻሻ መሸሽ ላይ የመጣልኝን ቪዲዮ ነው ማለት ነው ወደ እናንተ ይዤ የመጣሁት። በሚገርምና በጉጉት ነበር ስጠብቃቸው የነበረው። ጥሩ ነገር ጥሩ ቪዲዮ ነበር ይዘው ይመጣሉ እያሰብኩት። አላዛር በገዛ እጅህ በገዛ እጅህ የሄሉን ጥፊ የሲንደሬላዋን ጥፊ ቀመስክ ማለት ነው። በነገራችን ላይ ይሄ ነገር በጣም አስተማሪ ነገር አለው እውነት ለመናገር ማለት ነው። እሱ ምንድነው ብዙ ወንዶች ለእናንተ ለሴቶች ችግር የቀረፉ መስለው ብቻ እንደ አሁን እኔም በጣም ብዙ ስለደረሰብኝ ነው እንደ ወንድም ብዬ ቀርቢያቸው በቃ ብዙ ነገሬን አወይቻቸው ብዙ ነገሬን አውቀው መጨረሻ ላይ በቃ ለዚህ አይነት ነገር ማለት የሆነ በህይወቴ መጠቀሚያ ህይወቴ መጠቀሚያ ማድረግ የሚፈልጉ ብዙ ወንዶች አሉና ይሄ ነገር አስተማሪነቱ ሄሉን እንግዲህ ቀርቦ እየተንከባከባት እንደሆነ እናውቃለን። እና ሄሉ በተለይ በተለይ አሁን በተጎዳችበት ሰዓት ስለሆነ ለእንደዚህ አይነት ነገር ዝግጁ አይደለችም። የእውነተኛ ስሜት ራሱ አላዛር ጋር ቢኖር even ዋጥ አድርጎ ነገሮችን ማሳለፍ አለበት ብዬ ነው የማምነው ማለት ነው። የሚሰማኝ ነገር ስላለ ነው እኔ ማለት ነው። ባላዛር ቦታ የሚሰማኝ ነገር አለ፣ የማነበው ነገር አለ ፊቱ ላይ እና በዛውም እየገመታት ይመስለኛል እኔ ነገሮችን እንትን ለማለት እና በእርግጥ አላዛር ምርጥ ልጅ ነው። በቃ ይገባታል። ሄሉ መጎዳታን አይቶ እግዚአብሔር የሚክሳት ነው የሚመስለኝ። ግን አሁን ላይ እሷ ለእንደዚህ አይነት ነገር ዝግጁ አይደለችም ሲጀምር ማለት ነው። ወንድ ልጅ ያው እንደምታዩት ነው እንግዲህ ከእሷ ጋር ሄዶ እየተላላጠ ነው፣ እያየነው ነው እያቀያየረ። እሷ ግን ይኸው ተጎድታ እስከ ጤናዋ ድረስ እንትን እያለች ነው። እና ሴት ልጅ አትተውም፣ ከተወችም ደግሞ አትመለስም። እንደዚህ ከሄዶ ከመጣው ጋር የምትናፈስ ጠንካራ ናት። በቃ ሴት ልጅ ነገሮችን እንደ even ትዳር ላይ ራሱ ብታዩ ሴት ልጅ ናት ለልጆቼ፣ ለቤተሰቤ፣ ለህይወቴ እያለች እየተጎዳች ትኖራለች። ወንድ ከሆነ ግን ካልተመቻች ካልተመቻች ትቶ ነው የሚሄደው፣ አለቀ። ልጆቼ ያሉ ምናምን ምናምን አይልም። ይሄ ያው የተሰጠን የተፈጥሮ ጉዳያችን ስለሚለያይ ነው። እና ሄሉም ዛሬ እንግዲህ ያደረገችው ይሄን ነው በሚገርም ሁኔታ ማለት ነው። በነገራችን ላይ በዚህ አጋጣሚ ቀሚስ እንዴት እንደሚያምርባት እሷም እንትና ፍቅርም ጥሩልኝ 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 ሀይሚቲ በጣም ነው የሚያምርባቸው ቀሚስ። ለምን ሱሪ እንደምንለብሱ አይገባኝም። እና ሄሉዬ ሁሌ ቀሚስ ልበሽ፣ የምር በጣም ነው የሚያምርብሽ። ደግሞ አሁን የገዛልሽን በአንዳችሁ ቻናል ተለቆ አየዋለሁኝ በጣም ያምራል ብዬ አስባለሁኝ ላይሽ ላይ እና ሁልጊዜ ቀሚስ ልበሽ። ወንዶች ደግሞ ለሴቶች ስጦታ ስትገዙ ይሄ የተበጣጠቀ የተበጣጠሰ እምብርት ጉልበት ምናምን የሚያሳይ ምናምን ደረት የሚገላለጥ ሳይሆን በቃ የሚያምር ስርዓት ያለው የሴት ልጅ አለባበስ የሚመስል ስጦታ ስጡ። በቃ ትልቅ ክብር ነው። እና ሄሉ እንግዲህ ዛሬ እራት አብረነን ብሎ prank አድርጓት ምርጥ ጥፊውን ቀምሷል ማለት ነው። ደግ አደረግሽ እሰይ፣ እንዲህ ጀግንነትሽን አሳየ። የብዙዎችን ጥያቄ መልስን የሰጠሽው ዛሬ ማለት ነው። ደስ ብሎኛል። ማንኛውም አላዛር እንግዲህ ቻለው ቻለው። ያው በዚህ አጋጣሚ ፈተናውን እንግዲህ እንትን እያልክ እያጣራህ ይመስለኛል። ምክንያቱም ይሄ ሀሳቡ ካለህ መረጋጋት እንዳለብህ ይሄ ቪዲዮ ያስተምርሃል። ስለዚህ ሰከን በል ማለት ነው። በቀደም እኔ እንደዛ ሲላት comment ላይ ምን አየሁ መሰላችሁ? አሁን ለጥያቄ የምታዘጋጅበት ጊዜ አይደለም፣ ለጥያቄ የምትልበት ጊዜ አይደለም፣ ተዋት ምናምን የሚል comment አይቻለሁ። እና እንዲህ አይነት prank ሊሰራት እንደሆነ አውቄ ነበር በነገራችን ላይ እኔ ማለት ነው። ከጻፍኩኝ አንብባው ትነቃለች ብዬ ነው ዝም ያልኩት። እውነት እውነት በቃ የሆነ ቀን prank ያደርጋታል በዚህ ዙሪያ ብዬ ነበር ያሰብኩትኝ። አሁን እንዳልኩትም እንግዲህ ሳይውል ሳያድር በአንድ ቀን ውስጥ ይሄን prank አድርጓታል። ሄሉ በነገራችን ላይ በገዛ እጅሽ ነው እኮ አንቺ ማን ነካኪዋለሽ? ትናንትና ማን prank አድርገዋለሽ? ቆይ እሱ ትቶሻል ልትዝናኝ አይደል ሄድሽ? ለማንኛውም በገዛ እጅሽ ሌላ ችግር አመጣሽ። ግን አንቺ ስታፈጥ በፈጣሪ ስም ራሱ ፈራኋት። እንኳን እሱ በተግባር በአካል አጠገቧ ያለው ሰው ቀርቶ በቪዲዮ ፈራኋት።
ወይ ወይ ወይ፣ የእኛን ህይወት የምታመሳቃቅሉ ወንዶች ግን መቼም አይቀናችሁ፣ አይቀናችሁም ሲጀመር። እንደው እያንከራተተ ያኖራችሁ የእውነት እስከ ዘላለም ድረስ የእኛን ህይወት እንደዚህ ደስታ እንዳሳጣችሁ እናንተ ተደስታችሁ አትኖሩም መቼም ማለት ነው። እና ሄሉ እያይዞሽ ሁሉም ያልፋል፣ ተረጋጊ ለማለት እወዳለሁ። Like፣ share፣ subscribe እያደረጋችሁ ቤተሰቡን እስኪ በሄሉ ስም 10,000 ደግሞ አስገቡኝ። በሄሉ በፍቅርና በሀይሚቲ ስም በቃ ሌሎቹን አልፈልግም። በእነሱ ስም 10,000 አስገቡኝ። እወዳችኋለሁ። ሰላም ለኢትዮጵያ፣ ሰላም ለሀገራችን። አዲስ ዜና ነገር ሲኖር እመለሳለሁ። ቻው ቻው።